ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ? እንኳን ለተከበረው የቁርአን ወር በሰላም አደረሳችሁ። ዛሬም እንደ Cozy Coffee Talks ስለ ረመዳን ነው ያው እንግዲህ መወራትም ያለበት ብለን ስላሰብን ረመዳንና ረመዳን ውስጥ የምናደርጋቸው የጊዜ አጠቃቀም ማለት ብዙ ጊዜ ሰዎች complain የሚያደርጉት በተለይ እንደ ሴት የቤት ስራ ስሰራ ነው time ኤን የገደልኩት፣ ረመዳን ልጠቀመው አልጠቀመው አላቅም፣ ረመዳን ለውጦኝ ይሆን አላቅም፣ ምክንያቱም ረመዳን ከአንደኛው ረመዳን እስከሚቀጥለው ረመዳን ሲመጣ ያው ነኝ እኔ ምንም የተለወጠ ነገር የለም የሚል አስተሳሰብ ሁላችንም ጋር አለና እንደ ወጣት እንደ ሴት ብዙ ማውራት የምንችለው ነገር ይኖራል ስለ ረመዳን። ስለዚህ more specifically አንድ ነገር ላይ እንትን አንልም፣ ነገር ግን በደንብ አትኩሮት አድርገን የምናወራው ግን ረመዳንና አጠቃቀማችንን ነው። ምን መምሰል እንዳለበት ከሰዓት አንፃር፣ ከመንፈሳዊ ዝግጁነት፣ መንፈሳዊ ነገሮችን ከማድረግ አንፃር እንዴት መዘጋጀት አለብን የሚለውን እናወራለን። እንደ መጀመሪያ ረመዳን ማለት ምን ማለት ነው እና በእኛ ህይወት ውስጥ ያለው ቦታ ምን ይመስላል የሚለውን ብንጀምር የተሻለ ይመስለኛል። ከመጀመሪያው ጄኔራል እናድርገውና በጣም excited ሆናችኋል። ረመዳን ሊገባ ስለሆነ መሰለኝ። እሺ።
ያው ረመዳን በእኔ ህይወት ውስጥ ትልቅ ቦታ ነው ያለው። ያው እንደሚታወቀው ደግሞ በጣም ብዙ ትሩፋቶች አሉት። አንዱ ራሱ ያው ትልቁ ላይል እዛ ውስጥ መካተቱ ነው። ከ1000 ወራት በላይ የሆነችዋ ላይል እዛ ውስጥ መካተቷ፣ ጀነት መዋቧ፣ ጀሀነም መዘጋቱ በጣም ብዙ ትሩፋቶች ይዞልን ነው የመጣው። አንድ ሱና ስንሰግድ እንደ አንድ ፈርድ እንደሰገድን፣ አንድ ፈርድ ስንሰግድ ደግሞ 70 ጊዜ እንትን የሚባልበት ነገር ነው እና በጣም የምንጠቀምበት ወር ነው።
ሱብሃንአላህ
ከቤትም አንፃር ምንጣፍ አጠባ አለ፣ ቤት ጠረጋ ምናምን አለ። ያ ራሱ የሆነ ምን ልበልሽ Feeling ኡን ያመጣዋል እና በጣም ደስ የሚል ቦታ ነው ያለው።
feeling ኡን ያመጣዋል።
ያው ኢባዳውንም በደንብ ለመጠናከር በደንብ ለመጠቀም ፕላን ምናምን ታደርጊያለሽ። በጣም ደስ የሚል አቀባበል ነው እንግዲህ አልሐምዱሊላህ።
በጣም ወላሂ እኔ እንጃ ስለ ረመዳን እኔ ከልጅነት ጀምሮ በጣም excite የሚያደርገኝ ነገር ነው። መንፈሳዊ ዝግጁነት ምናምን በኋላ ላይ የምናወራው ነገር ይኖራል። ግን ብዙ ጊዜ አሁን ጥሩ ነው አንዳንዴ ይሄ ምግብ ለመስራት የተሻለን ነገር ረመዳን ላይ ለመስራት መሞከር ራሱ ከክብር አንፃር ይመስለኛል። ብዙ ሰው ጋር ብዙ ጊዜ እናያለን ረመዳን ላይ ሂጃብ የማይለብስ ሰው ሂጃብ ያደርጋል፣ ሱሪ የሚለብስ ሰው አባያ መግዛት ይጀምራል። እንደውም እኮ ግዢ ራሱ እየጨመረ ይመስለኛል ረመዳን ላይ ነጋዴዎች ታያለሽ። እና በጣም የሆነ ለወሩ ያለ ክብር ይመስለኛል። እና በጣም እንጃ ረመዳን ሻህሩል ቁርአን ነው ተብሏል። በቃ ምን ይላሉ እንደውም ዑለማዎች ቁርአኑ ሻህሩል ቁርአን የተባለው ረመዳን ራሱ የተከበረው በቁርአን ምክንያት ነው። አንደኛ ቁርአን የተወረደበት ነው። ትልቁ ታላቁ ሌይል ያለበት ማለት ቅድም ብለሽዋል ፈዳኢሉን እና እነሱ ያሉበት ስለሆነ የተከበረው ራሱ በቁርአን ነው ይላል። እና በጣም ብዙ ሰው ቁርአን ለማክተም ያው በኋላ ላይ ስለ ተደቡር ምናምን ብናወራ የሚሽቀዳደምበት time ነው። Still እሱ ነገር ራሱ ደስ ይላል እኮ እየተሽቀዳደም ከጓደኛሽ ጋር ምናምን ቶሎ በጨረሰ አይነት ነገር ቁርአን የምትይበት ምናምን excite የሚያደርግ ሌላ ወር ላይ ቢኖር ራሱ ብለሽ የምትመኘው ረመዳን በጣም ብዙ ቦታ ላይ excitement ኡ ይኖራል።
ረመዳን ላይ በጣም ከሚገርመኝ ነገር እኔ naturally ዲናችን ለዒባዳ በጣም ይቀላል፣ ማለት easy ነገር ነው። የምታደርጊው ነገር ሁሉ በጣም ኢባዳ ሊሆን ይችላል። ግን ረመዳን ላይ specially ሰው normally የሚከብደው ነገር በጣም ቀላል ነው የሚሆነው።
ሱብሃነላህ።
ጾም አሁን ይከብደናል። አሁን ለኔ ይከብደኛል እና ልክ ከዚህ ወይ ቀዳ ስትጾሚ ወይ ሱና ስትጾሚ በጣም እያዳከመሽ እንትን እያለሽ ምናምን ይሄዳል። ግን ረመዳን ላይ ሲሆን በጣም easy ነው የሚሆነው። በቃ የሆነ ገና ሳይመጣ እየናፈቀሽ ነው፣ በቃ ልጾም ነው እኮ እያልሽ ነው፣ በጉጉት ነው የምትጠብቂው። ተራዊህ ስትሰግጂ አጅዋኡን ስታዩ ሰዎች ቆመው ሌሊት ሲሰግዱ ምናምን በጣም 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 ነው ደስ የሚለው እና በጣም ትነቃቂያለሽ።
ሱብሃነላህ።
ሞራልሽ energy ሽ ራሱ ከየት እንደመጣ ነው ግራ የሚያጋባው እና በጣም እንትን ይላል።
በጣም
ህይወታችን ላይ በብዛት እንደዚህ ከምናየው ሰዎች ረመዳንን በጣም respect ሲያደርጉት ነው የማየው። ረመዳን ሲመጣ ቅድም እንዳልሽው ነው፣ ሂጃብ ማታረገው ሂጃብ ታረጋለች ማለት ይሄን ያህል የሆነ respect ከማድረጉ አንፃር ነው ብዬ ነው የማስበው።
Yes በጣም በደንብ።
ሌላም ጊዜ ሃይማኖቷን ልታከብር ልትወድ ትችላለች፣ ግን ለዚህ ለተከበረ ወር እኔ እንደዚህ መሆን የለብኝም። በዛው ደግሞ ሰበብ ሆኖላቸው ከረመዳን በኋላ በዛው የሚቀጥሉ ሰዎች አሉ እና አላህ ከነሱ ያድርገን እና ብዙ ነገር ብዙ habit ኦችን የምንቀንስበት ነው።
አሚን አሚን።
ቀድመን እንዘጋጅ ስንል ረዥም ጊዜ ስናዳብረውን ያን habit ከረመዳን በኋላ አብሮ የሚቀጥል lifestyle ሊሆን ይችላል እና ብዙ አይነት ብዙ እንትኖች አሉት፣ benefit ኦች፣ ብዙ ትሩፋቶች አሉት። ረመዳን ታላቅ ወር ነው። ሰው respect የሚደራረግበት ነው። ረመዳን ላይ ብዙ የሚጣላ እኔ እንጃ ብቻ አካባቢያችን ላይ ጥል ምናምን መሰዳደብ የሆነ ሰው ተረጋግቶ ልክ like ከረመዳን ከአንድ ቀን በፊት እና የረመዳን ጧት ጭር የሆነ ጭር ነው የሚልብኝ።
አዎ ቀንሳል።
እኔ ልክ ስወጣ ጸጥ ያለ environment ነው የማገኘው እና በጣም ይገርመኛል ከአየሩ ጀምሮ እና ብዙ benefit ኦች አሏት።
ሱብሃነላህ። በጣም ብዙ ማውራት እንችላለን፣ ግን አንድ እንትን የመጣልኝ ማንነት የሚባለው ነገር ነው። ማለት ቅድም ስለ ሂጃብ ምናምን ያው እንግዲህ ብዙዎቻችን የሆነ ጉድለት ይኖርብናል የምንፈልገው ግን ማድረግ የምንፈልገው እና ማንነትን ይቀይራል የሚል ማስተሳሰብ አለ። By the way ማለት ረመዳን ሲመጣ ብዙ ጊዜ ከሰማሽ አይቀር በቃ እስቲ እስከ ረመዳን እንትን ልበል፣ አንድ ኃጢአትም ቢሆን እንዴት ልበል ያለሁበትን የሚዘወትርኩበትን ነገር እስከ ረመዳን እስኪመጣ እስቲ ልጨርሰው ችግር የለውም ረመዳን ሲመጣ ሌላ ሰው መሆን አለው የሚል አመለካከት አለና የተሻለ ማንነትን ለማዳበር እንጓጓለታለን። ግን በደንብ ማውራት የምፈልገው ስለ ዝግጅቱ ነው። አሁን ያለነው ሻዕባን ላይ ነው፣ ሊያልቅ ቢሆንም ለረመዳን በቂ ዝግጅት እናደርጋለን ወይ የሚለውን ነገር፣ ዝግጁነት፣ ይሄ መንፈሳዊ ዝግጁነት የሚለውን ነገር በደንብ እንድናወራ እፈልጋለሁ። በአሁኑ ይሄ ከቀለም መቀባቱ ምናምን ውጪ እንዴት ነው የምር እንዘጋጃለን ረመዳን?
እንደኔ ትናንሽ ዝግጅቶችም እንደ ዝግጅት ነው የምቆጥራቸው።
Yes.
ማለቴ ቁጭ ብለሽ last year እንደዚህ እንደዚህ አላረኩም፣ last ረመዳን እንደዚህ አላረኩም ብለሽ መጻፍ፣ point down ማድረግ ምናምን የሆነ ትልቅ እንትን ነው። ምክንያቱም ክፍተትሽን ካወቅሽ መሙላትሽ like ላንቺ ቀላል ነው የሚሆነው። Plus ደግሞ አሁን ቅድም ያልሽው ቤት ማዘጋጀት ምናምን አንዳንድ ሰው በዚህ ሊሆን ይችላል አይደለ የሚሆን የሚመጣለት ይሆናላ የረመዳን vibe የሚመጣለት በአንዳንድ ሰው እንደዚህ ነው።
አዎ ይመጣል።
Like ይሄንን አንጠላውም፣ ምክንያቱም ያንን vibe እንዲያመጣልን እንፈልጋለን እና እነዚህ ነገሮች መጥላት የለብንም።
Yes. አዎ
ያን ቤት የረመዳን ቤት የሚያስመስለው እንደዛ ከሆነ ሰው በዚህ ከሆነ የሚነሳሳው አንጠላውም።
አዎ
ግን መብዛቱ over like ረመዳን ለዚህ ነው እንትን የተባለው ለመብላት ወይ decor ለማድረግ ምናምን እሱን ነው extreme ኡን ነው እንጂ የምንጠላው ቤታችንን ማሳመር ለረመዳን ጥሩ respect አድርገን ነው መቼስ እንደዚህ የምናደርገው ጥሩ የሆነ ወር እንድናሳልፍ አስበን ነው።
Decoration ኑ ላይ ማብዛት። Yes.
እና እነዚህ አይነት ዝግጅቶችን ስናደርግ መጥላት የለብንም። ዝግጅት እናደርጋለን የሚለው ጥያቄ ሌላ ሆኖ በብዛት ግን እንደምናደርግ ነው የማስበው። አሁን ከረመዳን በፊት መጾም በጣም ይጠቅማል። By the way
Yes በጣም ያለማምዳል።
ያለማምድሻል፣ ትቆጥቢያለሽ፣ ትቆጠቢያለሽ፣ patience ምናምን ይጀምራል።
ከ15ቱ ቀን በፊት ማለት ነው።
በቃ ልክ ረመዳን አንድ ደክሞሽ አትተኝም እንደዛ ከሆነ።
Yes.
እና እነዚህ አይነት ዝግጅቶችን መጀመር ይኖርብናል። ከትናንሽ ዝግጅቶች ሰው ማማት ሊሆን ይችላል፣ የምታዘወትሪባቸው ቤቶች ይሆናል ካፌ or something የሆነ ነገር ሊሆን ብቻ ይችላል። እነዛን ነገሮች መቀነስ ረመዳን እንደ መዘጋጀት ብዬ ነው የማስበው።
በጣም ልክ ነው። እኔ ልቀጥል መሰለኝ። መንፈሳዊ ዝግጁነቱ ላይ በደንብም የምናተኩር ይመስለኛል። ከአንቺ ጋር እንትን የምለው ነገር ብዙ ጊዜ ብዙዎቻችን የምንስማማው ረመዳን በደንብ ነው የምናከብረው። ግን ይሄ ዝግጁነቱ ብዙ ጊዜ የሚጀምረው ከረመዳን ላይ ይሆናል። አንዳንዴ ማለት የሁሉንም ሳይሆን አንዳንዴ እንደዛ የሚሆንበት time አለ። ረመዳን አንድ ሲል ነው ቁርአንን የምንከፍተው ሁሉንም ነገር የምንጀምረው አይደለ? ያ ምን ይፈጥራል? ይሄ ቅድም እንዳለችው ሀያት ማለት ነው። በቃ ስፖርት ስትሰሪ ማሟሟቂያ የሚባለው ነገር ሳትሰሪ ሲሆን መሀል ላይ ይደክምሻል። ረመዳን ትልቅ ወር ስለሆነ አላህም ስለሚያግዝሽ ምናምን ብቻ ሳይሆን የምርም የጀመርሻቸውን ፕላን ያደረግሻቸውን በኋላ ላይ እናወራለን መሰለኝ። ፕላን እናደርጋለን አይደል? አሁን table እንትን ብለን ከዚህ እስከዚህ ሰዓት እንዲህ እንዲህ አደርጋለሁ፣ ከዚህ ሰዓት እንዲህ አደርጋለሁ፣ ቁርአንም በዚህ ሰዓት ይሄን ይሄን ያክል ቀራለሁ page ምናምን ብለን ጽፍና የሆነ time ላይ ስንደርስ ከፕላናችን እንትን እንላለን፣ እንዘናጋለን። ልክ በቃ ከእንደገና ደግሞ አሽረል አኺር ሲመጣ ከእንደገና ደግሞ እንመለሳለን ወደዛ mood። መሀል ላይ ግን የሆነ ግራ የምንጋባበት time አለ። ከዛ ረመዳኑን ካለቀ በኋላ ደግሞ ወዲያው ትተነው ወደ ድሮ ሀላችን የምንመለስበት እንትን አለና ብዙ ጊዜ ያ ነገር ከኛው experience አንስተን የምናወራው ማለት ነው። የድሮ እንትናችንን ቁጭ አድርገን መቁጠራችን ምናምን ጥሩ ሆኖ ሳለ አሁን ሻዕባን ስለሆነ ያለንበት time ወላሂ 2 ቀንም ብትሆን 3 ቀን practice ማድረግ ትልቅ ነገር ነው። ይሄ ግዴታ አንድ ወር የሰሓቦችን ካወራንማ ከረጀብ ጀምሮ ነው እነሱ። እንደውም ሻዕባን ከ15 ቀን በኋላ ይደክማል። ለረመዳን በጣም መዘጋጀት ስላለብሽ መጾም አይጾምም ነበር። ሻዕባን ሲጀምር የረሱል ሰለላሁ ዐለይሂ ወሰለም ወር ነው። በጣም አብዛኛው የሚጾሙበት ወር ነበር። ረጀብ ደግሞ ረጀብ ማለት ነው 30ውንም ቀን የሚጾምበት ቦታ አለ። By the way በአሁኑ time ራሱ እንደዚህ እንትን ያሉ ሰዎች አሉ። የምር ለረመዳን ዝግጁነት ማለት ነው። ለካ ጾም ራሱ ከባድ ነው። ገባሽ? የፈለገ ብትራቢም መራብ ይላሉ በ psychological እንትን fact እኮ ያስታውስሻል ብዙ ነገር፣ በቃ ተመስግኛለሽ። ገባሽ? ለዛ ነው ስትራቢ ብዙ ሰዎች ሆዳቸው ባዶ ሲሆን እንትን የሚሉት፣ በቃ ወደ አላህ ምናምን ብዙ ጊዜ ችግርተኞችን ነው የምታየው እኮ የሚያመሰግኑት ምናምን ስታይ። እና አሁን ግን እኔ ማሰብ ማውራት የምፈልገው መንፈሳዊ ዝግጁነት የሚለው ነገር ነው። 3 ቀን ብትሆን እያለ ነው አሁን ሻዕባን ኢንሻአላህ ቅዳሜ ወይ እሑድ ይገባል እየተባለ ነው ረመዳን። ስለዚህ ሁለቷንም ቀን ብትሆን 3 ቀን ከዚህ በፊት ያልተዘጋጀን ሰዎች ቁርአን ላይ እንዴት ነበርኩኝ? ቁርአን ሳሐፍዝ ወይም ስጨርስ የምር ገብቶኝ ነው ወይ? እነዚህን ቁርአን ኖሬያቸዋለሁ ወይ? እና ረመዳን ላይ ያለን ዝግጁነት በጣም ልናተኩርበት የሚገባ አሁኑኑ እዚህ ሻዕባን ላይ በደንብ ማተኮር ያለብን እንትን ነው። ምክንያቱም ብዙ ሰሓቦች እና ታቢዒኖች ታሪካቸው ስንሰማ ያቆሙ ነበር። የጀመሩትን ነገር ሁሉ ለምሳሌ ደርስ ካላቸው ያቆማሉ፣ ወደ ቁርአን ቀጥታ ይገቡ ነበረ። ቀድሞም ደግሞ የሚዘጋጁ ነበሩ። በሳምንት አንዴ ደግሞ የሚያኸትሙ እንትን ነበሩ፣ ሰሓቦች ነበሩ ምናምን። እና ቀድሞ ቁርአን ለቁርአን ያላቸውን ቦታ ታየዋለሽ። ይሄ ያው ይታወቃል፣ እነሱ በደንብ እያስተነተኑ በደንብ እንትን እያሉ እንትን እንደሚሉ። እኛ ግን ችግራችን ብዙ ጊዜ አስተውለዋለሁ። በጣም መሽቀዳደሙ ላይ በሶስቴ ማክተሙ ምናምን ነገር በደንብ አይቼዋለሁ። ግን አሁን በደንብ የምር በዚህ ረመዳን focus እንድናደርግ የምፈልገው በትንሹም አንዷም verse ትሆን ትግባል እስቲ ቢያንስ የምርም ማለት ነው። ግዴታ ማሐፍ እንትን መጨረሱን አይደለም ማሰብ ያለብን። ምክንያቱም ብዙ ጊዜ ችግሩን መሰለሽ ልክ ስናስተነትን ባለፈው ረመዳን የምር ምንድን ነው የተጠቀምኩት ምናምን ስንል ዝም ብለን ጨረስን እንጂ ቁርአን ምን እያለ እንደሆነ አልገባንም። ገብቶሻል? አላህ ላገራለት ሰው ነው የሚገባው። ቁርአንም ቢሆን ምንም ቢሆን ግን ዱዓ ማድረግ ያ ረቢ ክፈትልኝ ብለን ወደ ቁርአን ካሁኑ መመለስ መዘጋጀት፣ ለቁርአን በጣም ቦታ መስጠት አለብን ከመንፈሳዊነት። ምክንያቱም ዚክርም ያው ውስጥ ይገባል ቁርአን ውስጥ ብዬ ነው ማለት። አዝካር ይሄ የስራ ምናምን case እንደ ሴትነት አይቀርልሽም አይደለ? በተለይ አህሊ አይቀርም። ግን ይሄ የስራውን case ምን ማድረግ እንችላለን? ዚክር ቢያንስ በ earphone አድርገሽ ሐፍዘን በተለይ ብናሐፍዛችሁ ጥሩ ነው። ከረመዳን በፊት አሁን የሚጠቅመው ዚክሩን ረመዳን ላይ ገብቶ ሳይሆን ማሐፈዝ ያለብን ቀድመን ምን ማለት እንዳለብን ምናምን ዝም ብሎ ማሐፈዝ ብቻ ደግሞ ሳይሆን የምርም ከ important ኦቹ ጋር አንድ ላይ ማለት ነው ሐፍዘን ከዛ ስራም እየሰራን እሱን ማለት ትችያለሽ። ዚክር ቁርአን ግን ቁጭ ማለት አለብሽ። የምርም ማስተንተን ይሄ የሩጫ ምናምን ሳይሆን ወይኔ 15ኛው ደረሰ አንደኛው ራሱ ሳልጨርስ አይነት ሩጫ ሳይሆን ቢያንስ ችግር የለውም ትቅደመኝ፣ ከጓደኛዬ ጋር ከሆነ ወይም ከእህቴ ጋር ከሆነ ፉክክሩ ትቅደመኝ ችግር የለውም። ቢያንስ አንቺ የሆነ ነገር ገብቶሻል። እሱን ነው ዋናው መሰረታዊና የምር ቁርአን ላይ በደንብ እንትን ማለት። ሌላው ደግሞ ኢስቲግፋር ነው የማስበው። ዘለን ወደ ረመዳን ከምንገባ ቀድመን ኢስቲግፋር ማድረግ አለብን። አፉታውን ምናምን በኋላ ላይ እናወራዋለን። ስለዚህ ኢስቲግፋሩ ላይ እንደውም ፉዳይል ኢብኑ ኢያድ ምን ይላሉ? እሱ ብቻ ብዬ ለሀያት እሰጣታለሁ። እንትን እያለችኝ ነው እኔ አላወራም እንዴ እያልሽ ዛሬ አንቺ ብቻሽን እንድታወሪ እያልሽ።
እኔ አላወራም እንዴ?
ፉዳይል ኢብኑ ኢያድ ምን ይላሉ? የዛን ከጁምዓ እስከ ጁምዓ ንግግራቸውን የሚቆጥሩ ሰዎችን አውቃለሁ ይሉ ነበር። አስበሽዋል? ንግግር መቁጠር ማለት የምር ዛሬ ምን ብያለሁ፣ እንትናን እንደዚህ ብያታለሁ፣ እንትናን እንደዚህ ብዬዋለሁ፣ okay ስህተት ነው ምናምን ብሎ መቁጠር ማለት ነው። አስበሽዋል? ንግግራችን ቅድም ስላልሽው ነው መቆጠብ አለብን። የምር ረመዳን ላይ ስለምንቆጥብ ቀድመን practice ማድረግ ከ15 በኋላ ሲጀምር ከሸዋል ዝምታን ይመርጡ ነበር ይባላል።
በጣም
ሰሃቦች በጣም ዝም ይሉ ነበር። በቃ 15ኛው መዘጋጃ ናት። ጾም እንደማይጾም ነው እንጂ ቁርአን ምናምን ላይ በደንብ ረመዳን ሲገቡ ቀላል ነው ለነሱ።
ሞራሌ
በደንብ practice እንትን የሚያደርጉበት ነገር ለምደውታል። Already ገባሽ 15 ቀን።
ነው።
ስለዚህ አሁን 15 ቀን ባይሆንም 3 ቀንም ብትሆን በትንሹም practice ብናደርግ ጥሩ ነው።
በትንሹ።
ኢንሻአላህ።
Okay፣ ያው ዝግጅት እናደርጋለን ወይ ነው ጥያቄው?
አዎ።
አዎም አይም ነው የምለው። ያው በቤቱ አኳያ አስቤዛውን በማሟላት ምናምን አኳያ vibe ኡን ወደ ማምጣት አኳያ ዝግጅት እናደርጋለን። ነገር ግን planning ኡ ላይ ፕላን ስናደርግ ለረመዳን ምን ምን ማድረግ አለብን planning ኡ ላይ ብዙም that much አንዘጋጅም። እና ደግሞ ኢባዳው ላይ ራሱ አሁን ቅድም እንዳልሽው ማሟሟቁ ላይ ultimate የረመዳን ultimate goal ኡ እንትኑ ነው፣ ተቅዋ ነው ብዬ አስባለሁ። ቁርአን ላይም እንዳለው ያው ለተቅዋ ነው። እና ብዙ ጊዜ የምናስበው በቃ እንሰግዳለን ቶሎ ቶሎ አራት ከዙሁር በፊት አራት ከዙሁር በኋላ ሱብሂ ቀብልያ ምናምን እንሰግዳለን። ግን ዋና more ልባችን ውስጥ ያለው እንትን ይመስለኛል። እና
በደንብ።
መጀመሪያ ቅድመ ዝግጅት ላይ ማሰብ ያለብን more ልባችን ላይ መስራት፣ ቀልባችን ላይ መስራት ማሰብ መጀመር ያለብን ይመስለኛል እንደኔ ማለት ነው። እና more focus ማድረግ ያለብን ቀልባችን ላይ ያለው ተቅዋችን፣ ሁሹዋችን ላይ like 8 ረክዓ ሱና ከመስገድ 2 ረክዓ ሱና ሰግደሽ ሁሹ ያለው ሰላት መስገድ ይሻላል ብዬ አስባለሁ። እና እንዴት ነው የሆነ iceberg ካየሽው እንዴት ነው ከላይ ትንሽ ስትታይ ከላይ ትንሽዬ ናት፣ ግን ከውስጧ በጣም ትልቅ እኮ ነው አይደል? እና ልባችን ውስጥ ውስጣችን ውስጥ ያለውን ነገር more ዝግጁነቱን ወደዛ ብናዞር አሪፍ ነው ብዬ አስባለሁ እንደኔ።
ማሻአላህ እኔ ስለጨረስኩብሽ ነው መሰለኝ አሳጥርሽ ጽድት ያለች ንግግር ነው ያወራሽው። ጽድት ያለች ነች። ስለዚህ ረመዳንን ለመጠቀም ማለት ረመዳንን አላህ ያደርሰንና አላህ ያደርሰን አይደለ መጀመሪያ እንዴት ነው መጠቀም ያለብን የሚለው ነገር።
Okay፣ እኔ focus ማድረግ የምፈልገው planning ኡ ላይ ነው። ማለት everything ሁሉም ነገር ቤትም ሲሰራ ምንም ሲሰራ መጀመሪያ ፕላን ነው የሚደረገው እና ፕላኑ ላይ ነው እንትን focus ማድረግ የምፈልገው።
እቅዱ ነው። የስ
መጀመሪያ ጎላችን ዋናው ቅድም እንዳልኩት ጎላችን እንትን ነው ተቅዋ የልባችንን እንትን ማለት ነው እና ማጠንከር ነው። የመጀመሪያው mindset ኣችንን እሱን እንትን ማለት shape ማድረግ አለብን።
አስተሳሰባችን።
ይሄ ረመዳን ውስጥ ብቻ አይደለም ተቀይሬ መውጣት ያለብኝ።
የስ
ከረመዳን ስወጣ ያንን ማንነት ይዤው ነው መውጣት ያለብኝ። እዛው ጥዬው ከወጣሁ በቃ አዎ ይዤው መውጣት ነው ያለ።
ተያይዘን
Life changing ረመዳን ነው መሆን ያለበት። ሙሉ ህይወትሽን የሚቀይር ረመዳን መሆን ያለበት።
ኢንሻአላህ።
ይህንን አስተሳሰብ ይዘን ነው መግባት ያለብን። እና ሁለተኛው ደግሞ ይሄኛው ረመዳን ሳንገባ በፊት ከአላህ ጋር የነበረ relationship እንዴት ነው የሚለውን ነገር በደንብ ማሰላሰል። እኔና እሱ ምንድን ማለት እንዴት ነው relationship ኣችን የጀመረው? አሁን ያለንበት recent እንትን story ያችን ምንድን ነው? ደግሞ ስሞት ምን አይነት እንትን ኖሮኝ ነው ልሞት የሚገባው? እና አላህን ሳገኝ ደግሞ ማለት እሱን ስገናኝ ምን አይነት story ይዤ ነው መገናኘት የምፈልገው የሚለውን ነገር በደንብ deeply አስበን እንትን ማለት አለብን። ሌላው ደግሞ ለለውጥ ነው ፕላን የምናደርገው አይደለ?
የስ አዎ
ማለቴ ራሴን ለውጬ ይሄን ረመዳን ስገባ weakness ኤን የሆነ ነገሬን ቀይሬ መውጣት አለብኝ። Life ኤ ላይ የሆነ ነገር መጨመር አለብኝ። በቃ ወይ የሆነ ምናልባት የሚከብደኝ ነገር ሊኖር ይችላል። ያንን ነገር በረመዳን ስለሚቀለኝ ያው ነፍስያሽን ብቻዋን ስለምታገኛት
ለመግራት
ለመግራትም ይመቻል።
ለአንዳንድ
እና ይሄኛውን ነገር ፕላን እናደርጋለን እና ሁሉንም ነገር ደግሞ በአንዴ change ማድረግ አንችልም። ቅድም እንዳልነው አሟሙቀን ነው መግባት ያለብን። ያለበለዚያ ስትራፖ ራሱ አንድ ቀን ከሰራን በኋላ በሁለተኛው ቀን ለመስራት በጣም ነው የሚከብደን።
ይከብዳል።
እና ቀስ በቀስ የምንፈልገውን ነገር point out ማድረግ ማለት መቀየር የምንፈልገው ነገር አሁን ለምሳሌ ሰብር ከሆነ ሰብር ከሌለኝ እንዴት ነው ሰብር ማግኘት የምችለው የሚለውን ነገር deeply እንትን ማለት እና ቅድም እንዳልነው goal set up ማድረግ በዚህ ረመዳን አሁን ለምሳሌ ሰብር ማግኘት ከሆነ ይህንን ሰብር ማገኘው እንዴት ነው? ወይም ደግሞ ምናልባት ሱረቱል ዩሱፍን መቅራት ማለት deeply ማወቅ ሊሆን ይችላል። ስለዚህ ስለ ሱራ ዩሱፍ deeply ለምሳሌ የኖማን አሊ ካንን ሱራ ዩሱፍን መቅራት ሊሆን ይችላል። እና እንደዚህ አይነት ነገራቶች goal set up ታደርጊያለሽ። ከዛ በኋላ ደግሞ daily ምን ምን ማድረግ አለብኝ የሚለውን ነገር deeply እንትን ትያለሽ። ከዛ ምን ማድረግ ነው ያለብኝ ብዬ አስባለሁ። ደካማ ጎናችንን ማወቅ በኢባዳ ዘርፍ ላይ የሆነ part አለ የሚከብደን፣ ወይ ዚክር ሊሆን ይችላል፣ ወይ አዝካር ሊሆን ይችላል፣ ወይ ቁርአን መቅራት በጣም ሊከብደን ይችላል። በየቀኑ የሆነ page አንድ page መቅራት ሊከብደን ይችላል። እና weakness ኣችንን ማወቅ ለምሳሌ morning ፈጅር ሰላት የሚያስቸግረን ከሆነ የ morning routine እና ወይ ማታ routine ን ማዘጋጀት ምናምን more deeply ደግሞ በዛ ጊዜ ያለን እንትን የሆነ higher self ኣችን ላይ ነው የምናገኘው እና purpose of our life ኣችንን መጠየቅ በዛ time፣ ምክንያቱም ልክ ከረመዳን በኋላ በዛ ስታንዳርድ ለመኖር ማለት ነው።
እሺ በጣም እንዴት መጠቀም እንዳለብን በደንብ ነው እንትን ያልሽው እና የሆነ ወረቀት አዘጋጅተሽ ሁላ እንደዚህ ብታሳያቸው ደስ ይለኛል።
Time manage
Table አዘጋጅተሽ ብዙ
እኔም ግራፍ።
ሙሉ ፕላንን እዛ ነው የማወጣው።
ጊዜ ግቢ ላይ ነው በጣም እንደዚህ practice አድርጌ ነበር። የምር አሁን ከጊዜ አንፃርም ለማውራት written የሆነ ነገር ጥሩ ነው ሲጻፍ shame ም ይይዝሻል ካልሰራሽው። ልክ ስታዪው tick የሚደረግ እንዴ አልሰራሁትም ምናምን ትያለሽ። በቃ ለነገማ እሱ ነገር ከራስሽ ጋር ነው ነፍስያሽን እኮ ሁሌ የምትወቅስሽ አይደለ? ከዛ በቃ እንትን እላታለሁ ምናምን እሱንማ እሰራዋለሁ ምናምን ለምሳሌ ሌይል ካልሆነ እንትን ያልሽው ወይ ዊትር ሰላት ምናምን ካልሆነ ያልሰገድሽው ከዛ ነገ በቃ ለመስገድ ትሞክሪያለሽ ምናምን። ግን ተከታታይ X ካለብሽ ምናምን በተለይ በጣም ነው የሚጨንቅሽ። ለዛ አሁን ያወራሻቸውን ነገራቶች እርግጠኛ ነኝ ተመልካቾቻችን አዳምጠዋል ብዬ አስባለሁ።
ፕላን ከማድረግ ጋር ሱና ሰላት፣ ቁርአን ጽፈው ማለት ነው። ይሄን ያክል page እቀራለሁ ፕላን አድርጊ፣ ጥሩ ነው፣ አላህ ያግዝሻል። ካልሆነም ደግሞ የአላህ plan more የተሻለ ነው።
አላሁ ኸይሩ መኪር።
አዎ፣ እና ታስቀምጫለሽ ዘንድ መለጠፍ ከከበደሽ ማስቀመጥ ብቻ አልጋሽ አጠገብ ማስቀመጥ፣ የሆነ known የሚታይሽ ቦታ ሁሌ የምታገኘው አለ፣ ስልክሽ የምታስቀምጭበት ቦታ ይኖራል። እዛ ቦታ እሱን ማስቀመጥ በጣም የተሻለ ፍቱን እንትን ይመስለኛል። To do list አይነት ነገር ማለት ነው። አዘጋጅተሽ ጽድት ባለ በተለይ አድርገሽ ብትሰሪው more በጣም የሚጠቅም ይመስለኛል። ሌላው ግን ከምንም ነገር በላይ የሚቀድመው ንያን ማሳመር ነው። ዝግጁነት፣ ይሄ የ time ኡን ካወራን አይቀር በጣም ንያችንን ማደስ አለብን። እኔ by the way ስለ ንያ ሲወራ እፈራለሁ። ኢነመል አዕማሉ ቢንያ ቢባልም የትኛውም አመል ንያው ከሆነ ችግር የለውም። በቃ እንደሰራሽው ነው አላህ እኮ የሚቆጥርልሽ by the way ካሰብሽው። ግን የምር አንዳንዴ አያስጨንቅሽም? የምር ንያዬ ግን ትክክል ነው ምናምን የምልበት ብዙ ነገር አለኝ። የሆነ ብር ስሰጥም ወር የሆነ ነገር ስሰጥ ራሱ ፈልጌው ነው የሰጠሁት ወይስ በቃ ከአጠገቤ ዞር እንዲል ነው?
ደስ ነው።
ወላሂ የምሬን እኮ ነው። ይሄ ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በጣም ከንፋስ በላይ ቸር ነው፣ ፈጣን የሆነ ቸርነት ነው የሚኖራቸው። ረመዳን ላይ እኮ በጣም ድሮም ቸር ናቸው፣ ረመዳን ላይ ደግሞ ይብስ ነበር ይባላል። እና ረመዳን ላይ ሌላ የማየው ነገር በጣም ሰው ቸር ነው። ጁሙዓ ላይ ስታይ በቃ ወላሂ የምሬን እኮ ነው በጣም ደስ ይልሻል። ብዙ መስጂዶች ራሱ ረመዳን ላይ ይገነባሉ በእንደዚህ አይነት ብሮች ራሱ ነው። ግን ንያ የሚባለውን ነገር ከአሁኑ ማሳመር አለብን። እሺ ኢንሻአላህ ቁርአን እንደዚህ understand ለማድረግ በተደቡር ለመቅራት የምር ተፈኩር አድርገን ለማስተንተን እቀራለሁ። ግን የምር ንያዬ ምን መምሰል አለበት? ንያዬን ማደስ፣ ይህን ነገር ያደረግኩ ያሉት ለአላህ ብዬ ነው የምር ወይስ ናዲያ ተለውጣለች ከረመዳን በኋላ ብዬ ለመታወቅ ፈልጌ ነው? በጣም በጣም ትልቅ እንትን ይፈልጋል፣ effort ይፈልጋል ንያ ላይ። እና ሀዩ በጣም ስላወራችሁ በደንብ ምርጥ አድርጋ ንያ ማድረግ ዘንድ ደግሞ ሁሉንም ነገር ካደረግን በኋላ ዱዓ ማድረግ የሚከተለው ደግሞ እሱ አላህዬ ተቀበለኝ ግዴታ ነው። እሱ እያንዳንዱ ቦታ ላይ ማስከተል ግዴታ ነው ብዬ አስባለሁ። አላህ እንግዲህ ይቀበለን። ሌላው ደግሞ በቂ እረፍት ማድረግ፣ ከራሴ ጋር ትንሽ እያወራሁ ነበርና ረመዳን ላይ ያስተማርነው የራሳችን ባህል አለ ቤት ምናምን፣ ያው በኮሮና ምናምን እንትን ተያይዞ የመጣ ግን እረፍት ያስፈልገዋል። በጣም በቂ እረፍት ኢባዳዎቻችንን እየተሰላቸን ከምናደርግ ምናምን በጣም እረፍት ይፈልጋል።
እኔም የሀያት point ነው more ከሷ ጋር የሚገናኘው፣ የምናስተካክላቸው ነገሮች ቀድመን ማወቅ በዚህ ረመዳን ዒባዳ ላይ ብቻ ሳይሆን ጥሩ ንግግር ላይ አኽላቃችንን በማሳመር day to day መቼስ ረመዳን ላይ ስራም አለ መቼስ አይደለ?
Yes.
ስራችን ላይ effective ሆነን ሰዎች ጋር ተዓሙላችንን አሳምረን ሰዎች በእኛ አኽላቅ እንዲገረሙ ማድረግ፣ ረመዳን ሆኖ ነው ዲናቸው በዚህ ነው የሚያዛቸው ነገር አይነት እንደዛ አይነት እንትን ማምጣት አለብን።
Environment መምጣት አለበት።
ብዙ ነገሮችን ማስተካከል የምንችልበት ነገር ነው ብዬ ነው የማስበው። እኔ more focus ማድረግ የምፈልገው ረመዳን ላይ ፕላን ስናወጣ ይሄ እንትናችንን ነው፣ ይሄ ሳይኮሎጂያችንን mindset ኡ መቀየር like totally መስተካከል ያለበት መንገድ ስለሆነ ረመዳን የዛኔ እኔ ማውራት ከዚህ በኋላ ረመዳን ላይ ወሬ መቀነስ አለብኝ፣ ነሚማ ማቆም አለብኝ፣ ጥሩ ጥሩ ንግግር ማውራት፣ ለሰው ሰደቃም ሊሆን ይችላል፣ ለሰው ጥሩ መዋል ምናምን ላይ እነሱን focus አድርጎ ፕላን አድርጎ like ለረመዳን ይቀለዋል። ማድረግ ያለበትን ነገር ስለሚያውቅ ረመዳን ሲገባ ይቀለዋል። Plus ደግሞ ማቋረጥ ያለበትንም እንደዛው ሀያት እንዳለችው የሚከብደውን ነገርም እንደዛው በዚህ ረመዳን ያቀልልኛል ብሎ ያሰባቸውን ነገሮች jot down አድርጎ ማስተካከል ይችላል። ሌላው time management ኡን በስነ ስርዓት time manage ማድረግ ይኖርበታል። ጠዋትም ረዥም ጊዜ ነው መሰለኝ ቀኑ ልጥጥ ነገር ይላል አንዳንዴ ብዙ ብዙ ነገር ማድረግ ይቻላል።
አዎ አላህ ይባርከዋል። ስለዚህ አሁን ከአሁኑ ራሱ ንግግራችንን እንድንቆጥብ ወደ መጨረሻ እንምጣ ማለት ነው። ትንሽ የመጨረሻ ጥያቄ ትንሽ ከባድ ይመስለኛል።
በጣም
እኔ ራሴ እያሰብኩት እንዴት ነው የምመልሰው የሚለው ነገር ራሱ እንትን ይላል። ይህ ረመዳን የመጨረሻ ረመዳናችን ቢሆን ብንባል ምን የተለየ ነገር እናደርጋለን?
ጥሩ ጥያቄ።
ወደ አህላም ብሄድ ይሻላል መሰለኝ ሀያት እዚህ ጋር emotional እንዳትሆኝ።
I need to ወላሂ እኔ I don't know ብቻ እንደ ሰው የሆነ ነገር last ነገር ይሄ መጨረሻ ነው፣ ይሄ ሰው ጋር የምትገናኘው መጨረሻ ነው፣ ይሄ ነገር ይሄ ስራ የመጨረሻ ነው ምናምን ሲባል እንኳን እንደዚህ የምትገናኘው ሰው ራሱ ሲሄድ ለመጨረሻ ጊዜ እንደዛ emotional ትሆኛለሽ እና the best behavior ታሳያለሽ ለዛ ሰው፣ the best እንትን በቃ ምርጥ ነገርሽን ነው የምትሰጪው ለዛ ሰው።
Yeah.
ከዚህ የሚለይ ነገር ነው ብዬ አላስብም።
Yeah.
ሁሉም ነገርሽን መስጠት ያለብሽ ነገር ነው የሚሆነው። አላህ ጋር በዚህ ስራሽ ነው የምትገናኘው። በዚህ አኳኋንሽ፣ በዚህ አዋዋልሽ፣ ረመዳንን ያሳለፍሽባቸው ነገሮች ነው አላህ ጋር የምትገናኘው። እና ይሄ በመጥፎ ስራ መቼስ አላህን መገናኘት የሚፈልግ ሰው አይኖርም። ያሳፍራል ሲጀመር ራሱ የሆነ እያወቅሽ ሰው እንደዚህ ነው በቃ ሁሉም ነገር አሁንም guaranteed አይደለም እኮ፣ ግን እንደዛም ሆኖ ይፈልጋል፣ ይሄ መጨረሻ ነው እስኪባል ነው የሚጠብቀው ሰው።
Yeah.
ይሄም guaranteed ስላልሆነ አሁን የምንኖረው አህዋላችን ራሱ እንትን የሚል ስለሆነ የመጨረሻችን ሲሆን አላህ ጋር መገናኘት ነገ ብገናኝ ምን ይዤ ነው የምቀርበው ብዬ ስለማስብ the best version of me ማሳየት አለብን ብዬ ነው የማስበው። አላህ ጋር ስቀርብ ማፈር ስለማልፈልግ።
ያው በጣም ከባድ ጥያቄ ነው። ያው ጥያቄውን መልስ ባደርገው ደስ ይለኛል። እንደ መጨረሻ ረመዳን አድርጌ ነው የምጾመው ብዬ አስባለሁ። በቃ the best thing ነው። በቃ ሁሉን ነገር best አድርገሽ ሰላትሽንም ስትሰግጂ በቃ በጣም አድርገሽ ሁሹ በቃ እንዴት ልበልሽ በደንብ በቃ deep በሆነ feeling ነው የምትሰግጂው። ቁርአንም ስትቀሪ normal እንደምትቀሪው አይደለም የምትቀሪው፣ ሶስት አራት አምስት ለማክተም ሳይሆን deep በቃ ከእሱ ጋር connect አድርገሽ እያንዳንዱን መስመር የእውነት ማዕናውን አውቀሽ በደንብ ነው የምትቀሪው። በቃ everything ለተሻለ ነገር ነው፣ best ነገር ነው በቃ አላህ ጋር ማቅረብ የምትፈልጊው። በቃ ያለሽን አቅም በሙሉ አሟጠሽ ምርጡ ረመዳን ለማድረግ ትሞክሪያለሽ ብዬ
ብዙ ጊዜ ይሄ መጨረሻ ነው ስንባል እንትን እንላለን አይደል? ባለፈው CBE ነው አይደል? ንግድ ባንክ የመጨረሻ እንትን ተብሎ ነገ ዛሬ መጨረሻ ነው ተብሎ በቃ ሙሉ ኸልቅ ትጣያለሽ። በቃ ህዝብ መጥቶ ልክ ሰው የመጨረሻ ሲባል ነው ለስራ የሚነሳሳውም ለእንትን የሚለውም ልክ ሊያልቅ ነው ብሎ ሲና አላህ ለምን እንደዚህ አይነት ነገሮችን ድብቅ አደረገ ብዬ ሳስብ የእኛን performance ስለሚፈልገው ነው። ተቅዋ ነው አይደለ ትልቁ ነገር የሚያስፈልገው እና የመጨረሻችን ቢሆን በእርግጠኝነት እስከዛሬ ያላደረግናቸው ፕላን ያደረግናቸውን ነገሮች ባይሳኩ ራሱ በቃ ለማድረግ በጣም እንጥራለን ይባላል አይደል? እያንዳንዱ ሰላታችሁን የመጨረሻችሁን እንዲሆን አድርጋችሁ ስገዱ እኮ ይባላል። ለምን በቃ guarantee አይደለሽም፣ ነገ ላትሰግጂ ትችያለሽ። ስለዚህ ነገ አልሰግድም የሚል mentality ካለሽ በደንብ አድርገሽ ነው ያንን ሰላት የምትሰግጂው ማለት ነው። አላህ ፊት ነው እየቀረብኩ ያለሁት። If ጀነትም ካርዴ ከሆነች ቢያንስ ይችኛዋ ሰላቱን የሚል አይነት አሰጋገድ ነው የምትሰግጂው እና ልክ እንደዛ ነው። ረመዳንን ስናስብ በዚህ mentality ብናስብ ደስ ይለኛል ወላሂ። ለዛ መጨረሻ ያደረኩት መጀመሪያ ባረገው depressed እንደምንሆን ስለማቅ የመጨረሻ ረመዳናችን እንደሆነ አድርገን እያንዳንዱን ነገር ንያችንን አሳምረን perfectly execute ለማድረግ እንሞክር ኢንሻአላህ። እሺ ተመልካቾቻችን ይሄንን ይመስል ነበር ረመዳን። በጣም ብዙ አውርተን በጣም ስቀናለን፣ ትንሽም depressed ሆነናል። የተለያዩ አይነት feeling ኦች ናቸው አሁን እንትን እያሉ ያሉት። ግን የምር ረመዳን ትልቅ እንግዳ ነው፣ ታላቅ እንግዳ ነው፣ አላህ ያከበረው ነው። ረመዳን አግኝቶ የተጠቀመ ትልቅ ደረጃ ነው ያለው እና መጨረሻ ረመዳናችን ራሱ ከሆነ በደንብ ንያችንን አሳምረን ዒባዳዎቻችንን በደንብ የምናሳምርበት አላህ ያደርግልን። ረመዳናችንን አላህ ያምጣልን፣ አላህ ያድርሰን። በዱዓ እንዝጋው እንዴ። አላህ በሰላም አድርሶ በሰላም ከሚጠቀሙት በደንብ ኢባዳዎቻችን ያሰብናቸውን እያንዳንዱ ተግባር አላህን ፈርተን በኢኽላስ የምናደርግ አላህ ያደርግልን። በሚቀጥለውም አላህ ያድርሰን። ይህንን ተጠቅመን የተሻለ ማንነት በደንብ ተለውጠን ከዚህ በፊት ያሰብናቸው መጥፎ ውስጣችን የነበሩ መጥፎ መጥፎ ነገሮች፣ trait ኦች፣ weakness ኦች ሁሉ ተስተካክለው ወደ አላህ more የምንቀርብበት የረያን በር የሚከፈትልን ሰዎች ያድርገን ኢንሻአላህ። አላህ ከሰማነው የምንጠቀም ያደርገን። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ረመዳን ሙባረክ።